አቶ አሸናፊ አካሉ በአፋኙ የህወሓት ቡድን የተቀናበረ የፈጠራ ክስ ተወንጅለው 6 ዓመታትን በእስር አሳልፈዋል። ከ2 ዓመታት በፊት በአገሪቱ በመጣው ለውጥ ከእስር የተፈቱት አቶ አሸናፊ በእስር ቤት በነበራቸው ቆይታ ዘግናኝ ግፎች ሲፈጸምባቸው እንደነበረም ያስታውሳሉ። በአሁኑ ወቅት በአሰቃቂ ወንጀሎች እጁ የተነከረው የህወሓት ቡድን ላይ እየተወሰደ ያለው ህግን የማስከበር እርምጃ ፍትህን ወደ ሚዛኑ የመለሰ ነው ሲሉም ይናገራሉ።
የቂሊንጦ ቃጠሎ 38ቱ ክስ ተከሳሽ ሶስተኛ ተከሳሽ ነበርኩኝ እና እነዚህ ሰዎች ከሚያደርሱብህ እንትን ዘርህን እየጠቀሱ ከሚያደርሱብህ፣ ከሚያሰቃዩህና torture ከሚያደርጉህ፣ ቁስልህን እያዳኑ መልሰው ከሚያደሙህ በላይ የሚናገሩህ ንግግር በጣም ከእንትን በላይ ነበረ። እና ዛሬ ያ ጉም ሆኖ ሳየው እኛ በቃ እንደ ሰሜን ኮሪያ ነው የምንሆነው፣ እንዲህ እናደርጋለን ሲሉት የነበሩት በ17 ቀን ተንፍሶ ማየቴና እንዲህ ጉም ሆኖ ማየቴ እኔ እውነቴን ነው የምነግርህ፣ ፍትሐዊ የሆነ ጦርነት የሚያካሂድ ሰው ሁሉንም ነገር ማድረግ እንደሚችል አይቻልም።
ጽንፈኛው የህወሓት ቡድን ሲከተለው የነበረው በጥላቻ የተሞላ የፖለቲካ አካሄድ የሀገሪቱን ህልውና አደጋ ላይ እንደጣለ የሚናገሩት አቶ አሸናፊ ሌሎች ጽንፈኛ ቡድኖችም ከህወሓት አወዳደቅ ሊማሩ እንደሚገባ ጠቁመዋል።
ጽንፈኝነት ለማንም እንደማይጠቅም ከህወሓት መማር በቂ ነው። ስለዚህ ኢትዮጵያ በጣም በርካታ ጊዜ የመፍረስ አደጋ ገጥሟታል። አትፈርስም። ከዚህ የከፋ አደጋ ሙሉ ወደፊት አይገጥማትም ብዬ አስባለሁ። ስለዚህ አሁንም ያቆጠቆጡትና እዛ ያንን ትምህርት ወስደው የማይጠቅም ትምህርት፣ እውነት ነው የምነግርህ፣ የማይጠቅም ትምህርት ማለት ነው። የማይጠቅም ትምህርት ወስደው እንትን የሚሉ አካላት እዚህ ሊማሩ ይገባል። የሚካሄደው ነገር ሁሉ ፍትሐዊ ስለማይሆን ተሸናፊነትን ነው የሚያላብስ ማለት ነው። ስለዚህ የግድ ማንኛውም ጽንፈኛ የሆነ አካል ቢያስብበት መልካም።
የህግ ባለሙያው አቶ አስረስ ማረ በበኩላቸው ህወሓት በስልጣን ላይ ያለም ሆነ ከስልጣን ከተገፋ በኋላ የፈጸማቸው ወንጀሎች በሽብርተኝነት የሚያስፈርጁ መሆናቸውን ገልጸዋል።
ማይካድራውን ጭፍጨፋ ማንሳት እንችላለን። የሁመራውን ጭፍጨፋ ማንሳት እንችላለን። በርካታ የጅምላ መቃብሮች እየተገኙ ነው። እንዲሁም በቤንሻንጉል ጉሙዝ ክልል መተከል ዞን ውስጥ ዛሬም ድረስ እጅግ ዘግናኝ የሚባሉ የወንጀል ድርጊቶችን በህወሓት አስፈጻሚነት እዚህ ሀገር ላይ የተፈጸሙ እንደሆነ ይታወቃል። ጠቅላላ ከነዚህ የወንጀል ድርጊቶች አፈጻጸም ባህሪ እና ነባራዊ ሁኔታ ስንነሳ ድርጊቶቹ የሽብር ወንጀልን የሚያሟሉ ናቸው ሙሉ በሙሉ በሚባል ደረጃ።
ጽንፈኛው የህወሓት ቡድን በሀገሪቱ የተለያዩ አካባቢዎች በንጹሐን ላይ ጭፍጨፋዎችን ሲያካሂድ መቆየቱን የሚናገሩት የህግ ባለሙያው ለችግሮቹ እልባት ለመስጠትም ቡድኑ በሽብርተኝነት ተፈርጆ ሊከስም እንደሚገባም ጠቁመዋል።
በሚፈጽማቸው የሽብር ወንጀሎች ምክንያት በአሸባሪነት እንዲፈረጅ የሚያስፈልግበት መሰረታዊ ምክንያቱ ምንድን ነው? ከዚህ ድርጅት ጋር ግንኙነት የሚኖራቸውን ሌሎችን አካላትም ከዛ ድርጊታቸው እንዲታቀቡ ለማድረግ እና ትልቁ ዓላማው ይሄኛው ነው። ምርጫ ቦርዱም ድርጅቱ ከተቋቋመበት ፖለቲካዊ ዓላማ ውጭ ወይም ከሰላማዊ ትግል አማራጭ ውጭ በኃይል ያውም በሀገር ክህደት ደረጃ የሀገር መከላከያን ላይ ጭምር ጥቃት እየፈጸመ መሆኑን ተገንዝቦ ከፖለቲካ ፓርቲዎች list ውስጥ ሊያወጣው ወይም ሊሰርዘው ይገባል ማለት ነው።
ኢትዮጵያ ለሁሉም ዜጎች የምትመች ሀገር እንድትሆንም ከጽንፈኝነት ይልቅ የምክንያታዊነትና የውይይት ባህል ሊዳብር እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።